ጤና ይስጥልኝ ተመልካቾቻችን፣ አሁን የተገኘ ነው በጥንታዊቷና ታሪካዊቷ የአክሱም ከተማ ነው። ዩኔስኮ በዓለም ቅርስነት ከመዘገባቸው በርካታ የኢትዮጵያ ቅርሶች መካከል የአክሱም ሐውልቶች ይጠቀሳሉ። አክሱማውያን ስልጣኔ ባልነበረበትና ባልተስፋፋበት በዛ ዘመን እነዚህን በጣም የዓለም ቅርስ የሆኑ በርካታ ታሪካዊና ድንቅ ስራዎችን፣ የእጅ ስራዎችን እንደሰሩ ይታወቃል። አጠቃላይ ቅርሱ ምን ይመስላል፣ እነዚህ የኢትዮጵያ ሀብቶች እንዴት ነው ያሉት የሚለውን ደግሞ ወደ ውስጥ ገብተን እናስጎበኛችኋለን። አብራችሁን ተከተሉ።
እንዴት ነሽ? ደህና ነሽ?
እባላለሁ።
ጌትነት እንኳን በሰላም መጣሽ።
ከኢትዮጵያ ቴሌቪዥን ነው የመጣሁት።
እንኳን በሰላም መጣችሁ። ጌትነት በረ እባላለሁ። የቱሪዝም ባለሙያ ነኝ።
ይህንን ድንቅና ታሪካዊ ስፍራ ልናይ ነው የመጣ ነው። ለተመልካቾች ልናጋራና መረጃዎችን ልሰጠን ነው።
ደስ እያለኝ፣ ደስ እያለኝ፣ ደስ መልካም።
እናመሰግናለን።
የአክሱማውያን ስልጣኔ የሚጀምረው ከመጀመሪያዎቹ ክፍለ ዘመን ጀምረው እስከ ሰባተኛ ክፍለ ዘመን በዓለም ደረጃ ተወዳዳሪ የነበረ civilization empire እንደሆነ መያዝ አለበት። እነዚህ የምናያቸው ሐውልቶቹ ውስጥ ያሉትም መቃብሮች፣ በየአካባቢው የሚገኙ ቤተ መንግስታት፣ መቃብራት፣ እነዚህ የአክሱማውያን ውጤቶች ለዓለም ማሳያዎች የሆኑ evidence ኦች፣ ምስክሮች ናቸው። እንደምታዩቸው ትላልቅ ሐውልቶቹ አሉ፣ ብዙ ናቸው። በደንብ ተቀርጸው የተሰሩ almost ወደ ሰባት ናቸው የተሰሩት። ከመጀመሪያዎቹ ክፍለ ዘመን ጀምሮ እስከ አራተኛ መጀመሪያ ክፍለ ዘመን ናቸው የተሰሩት። የመቃብር ምልክቶች ናቸው። የነገስታቱ የመቃብር ምልክቶች ናቸው። በዛን ጊዜ የነበሩ አክሱም ይነግሱ የነበሩ ነገስታት ዓለምን ኃይላቸው ለማሳየት ምንድን ነው የሚያደርጉት? ሐውልታቸው በደንብ ቀርጸው ምስሉም እንደምታዩት የበር የመስኮት ቅርጽ አላቸው። ልክ እንደዚህ አይነት ቤተ መንግስት፣ ልክ እንደዚህ አይነት መቃብር ይሰሩ እንደነበር አምሳያዎች ናቸው። ወድቆ ያለው እንደምታዩት ከኢትዮጵያ ወይም ከአክሱም ብቻ ሳይሆን ከዓለም ደረጃ ቀዳሚ ስፍራ ይዞ የሚገኝ ሐውልት ነው። በዓለም ደረጃ የመጀመሪያ the most largest stele ወይም ደግሞ ሐውልት ተብሎ የሚጠራ አክሱም ውስጥ ያለው የወደቀ ሐውልት ነው። የመጀመሪያ ወደ 530 ቶን ይመዘናል። ቁመቱ ደግሞ ወደ 33 ሜትር ይመዘናል። ሁለተኛው ደግሞ ያ በ1928 አካባቢ ከኢትዮጵያ ተነስቶ ወደ ሮማ የተወሰደው ሐውልት ነው። እሱ ደግሞ ወደ 28 ሜትር ነበረው። አሁን ልክ እንደዛ አይደለም። Already ተሰባብሮ ስለተወሰደ የተወሰነ ፍልጭላጮች የተሰባበሩ ነገሮች ስላሉት ያው ቁመቱ ትንሽ አጠር ያለ ነገር ነው። ስለዚህ ሚዛኑ ወደ 180 ቶን ይገመታል። 1997 ዓ.ም. ወደ ሀገሩ እንዲመለስ፣ 2000 ዓ.ም. ደግሞ እንዲተከል ተደርገዋልና ስለዚህ ያንቺን ሶስተኛው እስካሁን ያልወደቀች ለዘመናት ቆማ ሐውልት ሆና የቆመችው ደግሞ ያችን ሶስተኛ ያችን የተወጠረች ሐውልት ናት። የተወጠረበት ምክንያት ያ ከጣሊያን የመጣውን ሐውልት ሲተከል በቃ በጣም ከባድ ሚዛን ስላለው ሐውልቱ መሬቱ ላይ ሲያርፍ ለሶስተኛው ሐውልት አሁን ለተወጠረችው ሐውልት ስጋት እንደሆነ ለዚህም ምክንያት ነው የተወጠረው። እንዳይወድቅ ተብሎ ተወጥሮ ተይዟል። እስካሁንም አሁን ስጋት አለው ወይ? የለም፣ በጣም ስጋት አለው። ለምን ማለት ከዓመታት በፊት ሚዛኑ ተስተካክሎ እንዲቆም እንዲጠገን ጥረት ተደርጎ ብዙ መሳሪያዎችም ከጣሊያን እንዲመጡ ተደርጓል። እነዛ የሚታዩትን ኮንቴይነሮች አዎ ከጣሊያን የመጡ ለሐውልት ሚዛኑን ለማስተካከል እገዛ የሚሆኑ መሳሪያዎችም የያዘ ነው። ስለዚህ ያው ቅድም እንደነገርኩሽ አክሱማውያን ጥሩ ደረጃ ላይ ደርሰው እንደነበሩ አንዱ ትልቁ በስልጣኔ አንዱ ትልቁ ምስክርነት የሚሰጡ እነዚህ መቃብሮች ናቸው። ስለዚህ ይህንን መካነ መቃብር በአራተኛ ክፍለ ዘመን በአንድ አክሱማዊ ንጉስ የተሰራ መካነ መቃብር ነው። 10 ክፍልም ይዘዋል። የተለያዩ ክፍሎችም ይዘዋል። ጥናቱ እንደሚያመላክተው ነገስታቱ በዛን ጊዜ ሲቀበሩ ከነእቃቸው ይቀበሩ እንደነበረ፣ እሱም ብቻ ሳይሆን የነገስታቱ ቤተሰቦችን በሙሉ ከንጉስ ጋር ይቀበሩ እንደነበረ ነው ጥናቱ የሚያመላክተው። ስለዚህ አምስቱም የነገስታቱ እቃ ንብረቶች፣ እቃዎች፣ ነገሮች በዛን ጊዜ የነበሩ ንብረቶች መቃብሮች ናቸው። በስነ ቁፋሮ ተመራማሪዎች በተደረገው ጥናት መሰረት የነገስታቱ አጽም ተገኝቷል። የነገስታቱ እቃዎችም ንብረቶችም እዚህ ውስጥም ተገኝተዋል። እሱም ብቻ ሳይሆን ድንጋዮቹ አይታችሁ ከሆነ በጣም ጥበብ በተሟላ መልክ የተሰራ መቃብር ከመቃብራቸው አስቀድመው ነው የሚሰሩት። ከመሞታቸው በፊት አስቀድመው ነው የሚሰሩት። ሲሰሩ ግን የጥበባቸው መለኪያዎች ናቸው። ሁለተኛው ደግሞ ለዓለም ማሳያዎች ናቸው። ኃይላቸው፣ ስልጣኔያቸው ማስተማሪያዎች ናቸው እና ስለዚህ ድንቅ የሆኑ መቃብሮች ወይም ደግሞ መካነ መቃብሮች አክሱም ውስጥ በብዛት ይገኛሉ። አንዱ ይሄ ነው። ተደፍኖ ተዘግቶ እቃዎቹም መቃብሮቹም እንዳይበላሹ ወይም ደግሞ አጥንቶቹ አጽሞቹ እንዳይበላሹ ንፋስ መግቢያዎቹም ተሰርቶለታል። እንደምታዩ እነዚህ በሙሉ ሻፍቶች ናቸው። ንፋስ እና ብርሃን መግቢያዎች ናቸው። ስለዚህ እነዚህ የኪነ ህንጻ የአክሱማውያን ኪነ ህንጻ ምስክሮች ናቸው። አሁን የምንገኘው ሌላኛው የአክሱማውያን መካነ መቃብር ነው። በተለምዶ በህብረተሰቡ ዘንድ ስሙ የሮማይ መቃብር ተብሎ ነው የሚነገረው። ይሁን እንጂ ሙሉ በሙሉ የተቆፈረው ከመገኘቱ በፊት ከላይ ላይ ገበሬዎች ይኖሩ እንደነበረ፣ የገበሬዎቹ መኖሪያ ቤት እንደነበረ ነው ጥናቱ የሚያመላክተው። በ1974 ኔቪል ቺቲክ የተባለ እንግሊዛዊ ተመራማሪ መጥቶ ስነ ቁፋሮ አካሄደ። ሁሉም ነገር አሁን የምናየው ነገር በሙሉ እንዲታይ ያደረገው ያ እንግሊዛዊ ተመራማሪ ነው። እነሱ ደግሞ ተመራማሪዎቹ ደግሞ የራሳቸው ስም ነው የሰጡት። Tomb of False Door፣ የውሸት በር ተብሎ ነው የሚነገረው። ስለዚህ የውሸት በር የተባለው ምክንያቱ አሁን የምታዩት ከላይ ላይ የሚታየው የውሸት በር አለው። በሱ አማካይነት ነው የውሸት በር ተብሎ የሚጠራ። በአራተኛ ክፍለ ዘመን በአንድ አክሱማዊ ንጉስ እንደተሰራ ነው የሚነገረው። ክርስትና ወደ አክሱም ከገባ በኋላ ሐውልት ማቆም ያቆሙት። ስለዚህ ይሄ ሐውልትም በክርስትና ዘመን እንደተሰራ የሚያመላክተው ከላይ ላይ የሆነ ሐውልት የለውም። ድንጋዮቹ ተለያይተው የሆነ ክፍተት እንዳይፈጥሩ በብረት ናቸው የሚያያዙት። መያዣዎች አሉት ከብረት የተሰሩ። አሁን ለምሳሌ እነዚህ ይታያል አይደል? ይሄ ብረቱ ጠፍተዋል already። እነዚህ የብረቶቹ ማስቀመጫዎች ናቸው፣ መያዣዎች ናቸው። ድንጋይ ይህንን ተለይቶ ወደዛኛው እንዳይሄድ ለሁለቱም አጣብቆ የሚይዝ ከብረት የተሰራ መያዣዎች ነበሯቸው። ወደዚህ ነው ላሳይሽ። ልክ እንደዚህ ነው። አየሽ፣ እነዛ ቢጠፉም ያልጠፋለን። እነዚህ ብረቶቹ ለድንጋዩ አስሮ የሚይዙት መካነ መቃብሩ ክፍተት እንዳይፈጠር፣ እዛ ብሎ እንዳይፈርስ እንዳይወድም የሚይዙት ከብረት የተሰሩ ውጤቶች ናቸው። መካነ መቃብሩ እየገባን ነው። እንደምታየው ከአንድ ወጥ ድንጋይ እየተሰሩ ናቸው ሙሉ በሙሉ። በ engineering ስራ ጫፍ ላይ ደረጃ ደርሰው እንደነበሩ፣ በምህንድስና ደረጃ ጥሩ ውጤት አሳይተው እንደነበረ። ይሄ archaeological museum ይባላል። የተለያዩ አርኪኦሎጂስቶቹ ወደ አክሱም መጥተው ስነ ቁፋሮ ጥናት አካሂደው በእነሱ አማካኝነት የተገኙ የድሮ የአክሱማውያን ውጤቶች የያዘ ሙዚየም ነው።
ማሳያ ምን ምን አለ?
እዚህ የብረት ስራዎች በዛን ጊዜ የነበሩ አክሱማውያን ከብረት ይሰሯቸው የነበሩ ውጤቶችም ይዘዋል። የሸክላ ስራዎችም ውጤቶችም ይዘዋል። ስለ ሃይማኖት የሚያወሩ ውጤቶችም ይዘዋል። ሰነዶችም ይዘዋል። ስለ inscription የድንጋይ ጽሁፎችም በድንጋይ የተጻፉ፣ ከድንጋይ ተቀርጸው የተጻፉ፣ በሳባ፣ በግዕዝ፣ በግሪክ የተጻፉ ድንጋዮችም ሙዚየም ውስጥም ይዘዋል። ከሌላ ለየት የሚያደርጋቸው አንዱ ሳንቲም ማሳተም ነበረ፣ ገንዘብ መስራት ነበረ። በሶስተኛ ክፍለ ዘመን ጀምረው እስከ ሰባተኛ ክፍለ ዘመን የነበሩ አክሱማውያን ነገስታትና ነጋዴዎች ግን ሳንቲም አሳትመው ከተለያዩ empire ኦች ጋር ንግዳዊ ግንኙነት ያደርጉ ነበር። ሳንቲም ያሳተሙ empire ኦች በዓለም ደረጃ ስናያቸው በጣም ጥቂቶች ናቸው። ከጥቂቶቹ አንደኛዋ ዋነኛው አክሱም ነበረች። ወርቆቹ ለዓለም አቀፍ ንግድ ይጠቀምባቸው ነበሩ። ክርስትና የተስፋፋው በአራተኛ ክፍለ ዘመን በአራት empire ኦች ወይም በአራት nation ነው። አርሜኒያ፣ ጆርጂያ፣ ሮማ እና አክሱም ናቸው ክርስትና ያስፋፉት አይደል? The four ancient Christian nations ይባላሉ እነዚህ። ከነዚህ ማን ነው ቀዳሚ ተብሎ አርሜኒያ እንደ ቀዳሚ፣ አክሱም እንደ ሁለተኛ ስትታሰብ መጥታለች። በጥንት ጊዜ በአክሱማውያን ጊዜ ግን ግዕዝ ነበረ የሀገሪቷን official language፣ የሀገሪቷን ዋነኛው ቋንቋ ግዕዝ መሰረት ተደርጎ ነበረ ግንኙነት የነበራቸው። ግን አክሱማውያን ነጋዴዎችና ነገስታት ከተለያዩ empires ጋር ግንኙነት ሲያደርጉ ግን ቋንቋው ምን አይነት ቋንቋ መሰረት አድርጎ ነበረ ለሚለው ጥያቄ ግሪክ ቋንቋ መሰረት ተደርጎ ነበረ።
ተመልካቾቻችን፣ ቆይታችን ይህንን ይመስል ነበር። ከቆይታችን በርካታ ቁም ነገሮችን እንደወሰዳችሁ ተስፋ እናደርጋለን። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።